አፍላ ፍቅር ላይ ከምናውቃቸው የሴት ተዋናዮች መካከል በሀብት ማን ይበልጣል? ሰላም ውድ ቻናል ቤተሰቦች፣ ባለፈው በሰራሁላችሁ ቪዲዮ ብዙዎቻችሁ እንግዲህ የሴቶችንም ስራለን ባላችሁ መሰረት እንግዲህ ዛሬ ከአፍላ ፍቅር ከምናውቃቸው አምስት ተዋናዮች መካከል በሀብት ማን ይበልጣል የሚለውን search ካደረግኩ በኋላ እንዲሁም interview ካደረግኳቸው በኋላ ይዤላችሁ መጥቻለሁ ማለት ነው። ቪዲዮ like በማድረግ እንዲሁም ለቻናላችን አዲስ ከሆናችሁ subscribe በማድረግ መከታተል ትችላላችሁ ማለት ነው። አሁን እንግዲህ በቅደም ተከተል የማስቀምጥላችሁ ነው የሚሆነው። እንግዲህ በአምስተኛ ደረጃ ላይ የምናገኛት ከአፍላ ፍቅር በሀብት መጠን በ character ስሟ ጀሪ እንዲሁም በትክክለኛ ስሟ ይወርዲን እንግዲህ ከአፍላ ፍቅር ሴት ተዋናዮች መካከል በአምስተኛ ደረጃ ላይ ትቀመጣለች ማለት ነው። እንግዲህ ይህንንም መሬት ታረግ ጀሪ እንግዲህ የራሷ የሆነ የውበት ሳሎን ያላት ልጅ ነች ማለት ነው። እንግዲህ ጀሪ ከአፍላ ፍቅር ተዋናዮች መካከል በሀብት አምስተኛ ደረጃ ላይ ትቀመጣለች ማለት ነው። አራተኛ ደረጃ ላይ የምናገኛት በ character ስሟ ሶሲ እንዲሁም በትክክለኛ ስሟ ራንሰም። ራንሰም እንግዲህ እስካሁን የራሷ የሆነ ቢዝነስ ባይኖራትም የፈለገችውን ማድረግ እንዲሁም የፈለገችውን መግዛት የምትችል ልጅ ነች ማለት ነው። እንዲሁም በእሷም ስትጠየቅ ቤተሰቦቿ ባለሀብት እንደሆኑና የምትፈልገውን ነገር በቅርቡ መክፈት እንደምትችል ተናግራለች ማለት ነው። እንዲሁም ከአፍላ ፍቅር ሴት ተዋናዮች መካከል በሀብት አራተኛ ደረጃን ትይዛለች ማለት ነው። ወደ ሶስተኛ ደረጃዋ ተዋናይ ስንመጣ በሶስተኛ ደረጃ ላይ የምናገኛት ቤዛ እንዲሁም በትክክለኛ ስሟ ፍቅር። ፍቅር እንግዲህ አሁን ላይ የብዙ company ዎች እንዲሁም የብዙ ድርጅቶች brand ambassador በመሆን በጣም ብር እያካበተችና እውቅናን እያተረፈች ትገኛለች ማለት ነው። እንግዲህ እሷም እንደተናገረችው በቅርቡ የራሷ የሆነ የሴቶች የልብስ ሽፎን ቤት እንደምትከፍት ተናግራለች ማለት ነው። እንግዲህ ቤዚቲ በአፍላ ፍቅር ከሚገኙ አምስት ተዋናዮች መካከል በሀብት ሶስተኛ ደረጃን ትይዛለች ማለት ነው። ወደ ሁለተኛ ደረጃዋ ተዋናይ ስንሄድ በሁለተኛ ደረጃ ላይ የምናገኛት ሄቨን። ሄቨን እንግዲህ በሁለተኛ ደረጃ ላይ እናገኛታለን። ሄቨን እንግዲህ ብዙዎቻችሁ ታውቃላችሁ ብዬ አስባለሁኝ። ሄቨን Perfume የሚል የራሷ ሽቶ ቤት እንዳላትና
ወንድ ወንድ እንድትሸት የሚያደርግ ካለባበስ ቀጥሎ ይሄ ሽቶ ነው። Creed Aventus በጣም ቆንጆ ሽቶ ነው። እኛ ሴቶች ወንዶች ሲቀባቸው ይሄማ ወንድ ነው የምንለው ይህን ሽቶ ሲቀባ ብቻ ነው።
እንዲሁም የራሷ የሆነ መኪና ያላት ልጅ ነች። እንዲሁም በቅርቡ አዲስ የሆነ ቢዝነስ እንደምትጀምር ተናግራለች ማለት ነው። እንግዲህ ከአፍላ ፍቅር አምስት የሴት ተዋናዮች መካከል ሄቨንን በሁለተኛ ደረጃ ላይ እናገኛታለን ማለት ነው። አንደኛ ላይ የምናገኛት ማን ነው? አንደኛዋን ለማወቅ የጓጓችሁ ይመስለኛል። እንግዲህ በአንደኛ ደረጃ ላይ የምናገኛት ፊዮሪ። ፊዮሪን እንግዲህ በአንደኛ ደረጃ ላይ ከአፍላ ፍቅር ከሚገኙ ሀብታም የሴት ተዋናዮች በአንደኛ ደረጃ ላይ ትገኛለች ማለት ነው። ፊዮሪ አሁን ላይ እንግዲህ የተለያዩ የሴት ፋሽን ልብሶችን ከውጭ በማስመጣት በኦንላይን እያከፋፈለች ትገኛለች ማለት ነው። እንዲሁም ከዚህ በተረፈ የብዙ ድርጅቶች አምባሳደር በመሆን እንዲሁም ብዙ ማስታወቂያዎችን በመስራት ከአፍላ ፍቅር የመጀመሪያውን ደረጃ ትይዛለች ማለት ነው። እንዲሁም በቲክቶክና በኢንስታግራምም ብዙ ተከታዮች ስላሏት ከአፍላ ፍቅር ለየት ባለና እንዲሁም በብዙዎች ዘንዳ ቀልብን የሳበች ልጅ ሁናለች ማለት ነው። እንግዲህ ብዙዎቻችሁ እንደምታውቁት ፊዮሪ በጣም ብዙ ማስታወቂያዎችንና የብዙ ድርጅቶች አምባሳደር ሁና እያገለገለች ትገኛለች ማለት ነው። ይህ ማለት እንግዲህ አፍላ ፍቅር ላይ ከምናውቃቸው አምስት የሴት ተዋናዮች መካከል ፊዮሪ የመጀመሪያውን ደረጃ ትይዛለች በሀብት መጠን ማለት ነው። እንግዲህ ለዛሬ ያስኩላችሁ ቪዲዮ ይህንን ይመስል ነበረ። እስካሁን ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ ማለት ነው። እስካሁን ድረስ ቪዲዮውን ታያችሁት ቪዲዮውን like በማድረግ እንድታበረታቱኝ እላለሁ ማለት ነው። መልካም ጊዜ። በቀጣይ ቪዲዮ እስከምንገናኝ።